መስቀል አደባባይን ስናድስ ታሪክን ማጥፋት ነው፣ ቅርስ ማውደም ነው የተባሉ ብዙ ክሶችና አሉባልታዎች እንደተሰማ ሁላችንም እናስታውሳለን። ቤተ መንግስት እድሳት ሂደት ብዙ የሆኑ ወቀሳዎችና አሉባልታዎችን ሰምተናል። አድዋ ድል መታሰቢያ ትልቁ ታሪካችንን ከ128 ዓመት በኋላ በትልቅ ታሪክ ግዝፈት ላይ ስናስቀምጠው እና ስንሰራ የሚኒሊክ ሐውልትን ለማፍረስ ነው የሚባሉ ክሶች ቀርበዋል። ስለዚህ ማፈናቀል ነው ብለው አሁንም ቢሆን ከተማችንን ለማደስ እና ለሕዝባችን ኑሮ ምቹነት የምንሰራውን ስራ ቢወቅሱና አሉባልታ ቢነዙ ብዙ አይደንቀንም። የመጀመሪያ አይደለም እንደዚህ አይነት ሀሜትና አሉባልታ፣ የሚዳኘን ሕዝብ ነው። እነኚህ የከተማችን ነዋሪዎች የገቡት እጅግ በጣም ንጹህ ወደሆነ ወደ ተሻለ፣ አንዳንዶቹም ቤቶች ከሪል ስቴት ከሚሰሩ ቤቶች ያልተናነሱ የጋራ መኖሪያ ቤቶችና በበጎ አድራጎት የተለያዩ አካላትን አስተባብረን ወደ ሰራናቸው እንዲሁም በከተማው በጀት የተሰሩ ተገጣጣሚ ቤቶች ውስጥ ነው። ነዋሪዎቹ ገብቷቸዋል። ከየት ወዴት እንደተሸጋገሩ በሚገባ እየነገሩን ነው። በሂደትም እያዩት ነው። የምናፈናቅለውን ማህበረሰብ የለም። የምንሰራው ለማህበረሰብ ነው፣ ለህዝቡ ነው። እንደምታዩት እየተሰራ ያለው መንገድ ነው። ሰፋፊ መንገድ፣ የልጆች መጫወቻ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? ይሄ አልሐምዱሊላህ እኔ ሰላም ነኝ። ውዶቼ እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። አንቺ የጀሃነም ሙክት፣ አንቺ የጀሃነም መሪ፣ እስቲ ታሪክ ነው የሚቀርመው? ህዝብ ነው የሚቀርመው? ህዝብ መኖር ነው የሚቀርመው ወይንስ የታሪክ መኖር ነው? ለህዝብ ታሪክ ኑሮ ህዝብ ቢጠፋ ነው ለእናንተ የሚሻላችሁ? አረ እናንተ የጀሃነም ሙክት፣ እንደው ፋኖን አላህ ይላክባችሁ። እንደው በቅርቡ እንደው አናታችሁ ፍርስ ይበል። እንዲህን ቤት ፍርስ እንዲያረጋችሁት እንደ እናንተ ማናት ፍርስ ይበል። አዳነች አቤቤ እንደው አንቺም መሰሎችሽም ያብይም እንደው በቅርቡ መገላገያችሁን አላህ ይስጠን። ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ እንደሰማችኋት አድዋን ማፍረስ ታሪክን ማፍረስ ይሆናል ተብሎ ብዙ ወቀሳ ደርሶብናል። እንደገና ደግሞ አሳምረን ለወጣቶችም ለልጆችም ምናምን የሚል ነው። አሳምረን ድሃን እያፈናቀሉ አረብ ሀገር ለፍታ የደከመችውን ለፍተን የደከምነውን ቤት እያፈረሱ ምን አይነት ታሪክ ነው? ምን አይነት ማስዋብ ነው? ምን አይነት ማሳመር ነው? ኧረ የእናንተ ነገርስ በዛ። እናንተ የጀሃነም ሙክቶች፣ እናንተ የጀሃነም ሙክቶች፣ እናንተ የጀሃነም ማቀጣጠያዎች፣ ኢንሻአላህ አላህ እንደው በቅርቡ ፋኖ ላክ አድርጎ እንደው እናንተ እንዲምጥማጣችሁን ልም አላህ ያድርግልን። ሌላ ምንም አልልም። ወላሂ ነው የምላችሁ። እንደው አጨካከኗ ብሎኬቱን እንደዛ ስገፈትረው ግን ዋናይቱ የጀሃነም መለክተኛይቱ ወይንም የጀሃነም አቀጣጣይቱ ይች ናት። ይችና አብይ ሽመልስ አብዲሳ እነዚህ ናቸው የጀሃነም ሙክቶች። እንዲህ እናንተን መገላገያ ቅርብ አላህ ያድርግልን። እንደው ፋኖን አላህ ልኮ እንደው እናንተን እንዲሁ እንደ እናንተን መድረሻ አይደለም ቤት መሸጎጫ የምታጡበትን ቀን ያሳየኝ። መሸጎጫ እንዲሁ የምትደበቁባት ሽንቁር እንኳ የምታጡበት ቀንን እንደው አላህ ቅርብ ያድርግልን። እንዲው ሳይውል ሳያድር ቅርብ አላህ ያድርግልን። የእውነት እኔ ሀቂቃ ማለት ነው አሁን እንደዚህ ስላችሁ ያኔ ወይንም ለ subscribe ወይንም አይደለም፣ ከአንጀቴ ነው። ውስጥ ተቃጥሏል፣ ውስጥ አሯል፣ ውስጥ ተቃጥሏል። እኛ ሀገራችን ላይ ማለት ነው እየሆነ ያለው ነገር ምን አይነት ነገር እያያችሁ እንደሆነ ታውቃላችሁ። እንኳን አይደለም ለሀገሩ ለተወላጁ ሀገሩ ላይ ለተወልዶ ለሚኖረው ሰው፣ ለሌላው ማህበረሰብ፣ ለሌላው ለውጭ ማህበረሰብ ግልጽ ሆኖ የሚታይ ነገር ነው። ድሃን እያፈናቀሉ የሰውን ቤት እያፈረሱ ከተማን ማስዋብ የሚባል ነገር ምንድን ነው? ጭራሽ ደግሞ አንድ ሁለት ሰው ኮንዶሚኒየም ቤት ሰርተው አስገብተው እነሱን እንደ ማሳያ አድርገው አምጥተውልናል። አንድ ሁለት ሰው አውቀው እኛን ህዝቡን ለማታለል ህዝቡ የሚናገረው ነው። ህዝቡ የሚያውቀው ይሄን ነው። ህዝቡ የሚያውቀው ማፈናቀላችሁን፣ ህዝቡ የሚያውቀው መግደላችሁን፣ ህዝቡ የሚያውቀው ቤት ማፍረሳችሁን፣ ህዝቡ የሚያውቀው በእናንተ ስበብ ህዝቡ መራቡን መጠማቱን ነው። ሌላ የምናውቀው ነገር የለም ከእናንተ ምንም የምናውቀው። አንቺ የጀሃነም ሙክት፣ እንዲህ አንቺ የጀሃነም ሙክት፣ አንቺ የጀሃነም ማቀጣጠያ፣ እንዲህ አንቺ የጀሃነም መቀጣጠያ፣ እንዲህ አንቺን ቅርብ ያለህ ያርግልን። ወላሂ ወላሂ እንደው አንድ ያንቺን እንደው ቅርብ አለህ ያርግልን። እንደው ዲሃ ተቃጥሎ ምስኪን አልቅሳ አረብ ሀገር የተሰራችው እህታችን አልቅሳ አልቅሰን አንቀርም። ኢንሻአላህ ቅርብ ነው። አላህ እኮ ሁሉን ነገር ያያል ይመለከታል። ነገር ግን ያ ሰው ይመለሳል ብሎ በእዝነቱ በራህመቱ እያየ እንጂ እውነት እናንተን ማጥፋት ወይንም ማውደም አልጠፋውም። ነገር ግን ያቺ ቀን ቅርብ ናት። ያቺ ቀን ቅርብ ናት። ሰው አልቅሶ እንደዚህ ብሎኬቱን ከስከስ እንዲያረግሽው አንቺንም ከስከስ የሚያረግሽ ይመጣል ኢንሻአላህ። አናትሽን ብትን የሚያደርገው ነገር ይመጣል ኢንሻአላህ ባላህ ፍቃድ ማለት ነው። እንዲህ ስለዚህ እንዲህ ወላሂ ላዚም ኧረ እናንተስ በዛ፣ ኧረ እናንተስ ግፍ በዛ፣ ኧረ እናንተንስ አልቻልንም። ኧረ የኢትዮጵያ ሕዝብ ወዴት ይሄድላችሁ? መሬቱን ቆርጥማችሁ አትበሉት። ህዝቡን አጥፍታችሁ መሬቱን ደሙን ጠጣችሁት። መሬቱን ቆርጥማችሁ አትበሉት። ብቻችሁን ልኖርበት ነው። እስቲ ቆይ ህዝቡን አጥፍታችሁ እስቲ ቆይ ይህንን መዝናኛ ወይንም መስቀል አደባባይ ወይንም ማንም ማነው መንገድ ፈራዋላ ምናምን ማድሬሾ ማድሬሾ የምትሉትን ነገር እናንተ ብቻ ልትዝናኑበት ነው። ህዝቡን አጥፍታችሁ ህዝቡ ወየት ይድረስላችሁ? አለቀሰ፣ ተሰቃየ፣ ተራበ፣ ተጠማ፣ ተፈናቀለ፣ ብዙ ነገር ደረሰበት። ይሄ ሁሉ የምታዩት እንግዲህ የእናንተ ነው። ይሄ የምታዩት እንደዚህ ሳህን ዘርግቶ እንደዚህ የሚንሰፈሰፈው በሰዎች ሀገር በሌላ ሀገር የምናየው ነው። በሶሪያ በምናምን የምናየው ነገር ይኸው ሀገራችን ላይ ተፈጥሯል። አስብ ያለሁ ወይ እንደ እናንተን እንዲው የእናንተን ቅርብ አድርጎ የእናንተን ጉድ አላህ ያሳየን። ፋኖን እንደው በቅርቡ ላክ አድርጎ የእናንተን ጉድ አላህ ያሳየን። ሌላ ምንም አላልም። አዳነች አቤቤ እንዲው አላህ እንዲው በቅርቡ መገላገያሽን እንዲው ያንቺን ጉድ ያሳየን፣ እንዲው ያንቺን ጉድ ያሳየን። እንዲው የሰውን ቤት እንደዚህ ፍርስ ሰውን ፍንቅልቅል እንዲያራሽው አንቺም አናትሽ ፍርስ፣ አንቺም እንዲው ፍንቅልቅል እንዲው ከነዝንዝር ማንዝርሽ ፍንቅልቅል በይ። እንዲው ሌላ ምንም አልልሽም። እንዲው ከነዝር ማንዝርሽ ተፈነቃቃይ። የእውነት ነው የምላችሁ። እንዲው ሚዲያውም ስለ እናንተ ሰለቸ፣ እንዲው ሰውም ስለ እናንተ አውርቶ ሰለቸ፣ እንዲው ስለ እናንተ ተወርቶ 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 የማያልቅ ጉድ፣ እንዲው የእናንተ ጉድ የማያልቅ፣ የእናንተ ጭካኔ የማያልቅ። ታዲያ እኛ እሽ ምን እንበል? እኛ አድዋ ምን ያደርግልናል? እኛ እኮ እንደምን የምን ያደርግልናል? የሰራናት ጎጆ ትኖርልን። የሰራናት የለፋንባት ጎጆ ደህና ከሆነችልን በቂ ናት። እኛ አድዋ ምን ያደርግልናል? እኛ መስቀል አደባባይ ምን ያደርግልናል? የድሮ ታሪክ ምን ያደርግልናል? የአሁኑ ህዝብ የሚኖርበት ነው እኛ የፈለግነው። ድሮ ታሪክ እኮ ነፍስ ሰርቶ አይመጣም። የድሮ ታሪክ እኮ ነፍስ ሰርቶ ኢትዮጵያን አያስተዳድራትም። አድዋም በሉት፣ ኢህአዴግም በሉት፣ ደርግም በሉት፣ ኃይለስላሴም በሉት እንደገና ነፍስ ሰርቶ እኮ አይመጣም። እናንተ አጋንንቶች፣ የእናንተ ነገር በዛ በዛ በዛ። አላህ መጨረሻችንን እንዲው ያሳምርልን። የእኛንም እንዲህ የእናንተን መጨረሻንም ደግሞ የእናንተን ጉዲም አላህ ያሳየን። ሌላ ምንም አልልም። እንዲሁ አላህ ያሳየን ያሳየን ያሳየኝ። እንዲሁ የእናንተን ጉድ እንዲሁ አላህ በቅርቡ ያሳየኝ። እንዲሁ በቅርቡ ያሳየው ለኢትዮጵያ ሕዝብ ላለቀሰው፣ ደምን ባላለቀሰው፣ ለተፈናቀለው። እናንተ እኮ የአማራ ደም ለኦሮሚያ ማዳበሪያ ነው የምትሉ እኮ ናችሁ እኮ እናንተ። የእውነት የእናንተ በዛ፣ የእናንተ እጅግ አንገሸገሸን፣ የእናንተ አለቅጥ አንገሸገሸን፣ የእናንተ በጣም በዛ። ለማንኛውም ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ እንዲው እነዚህን ሰዎች እንዲው እስኪ እንዲው በዱዓም በጸሎትም እንዲው አላህ ያንሳልን ብላችሁ ዱዓ አድርጉ። እንዲው በቅርቡ ፋኖን አላህ ይላክባት፣ እንዲው ፋኖን ይላክብሽ፣ እንዲው ፋኖን ይላክብሽ፣ እንዲው ፋኖን ይላክብሽ፣ እንዲው ፋኖ እንዲው መድረሻሽን እንዲው ተወዲያ ተወዲህ ትሱ ትሱ መቼም መሮጥ አይሆንልሽም። አወላክፎሽ ትወድቂያለሽ። እዛው አናትሽ ብሎኬቱን ብትን እንዲያረግሽው አናትሽ ብትን ይላል። ኢንሻአላህ አይቀርም። እንዲሁ ህዝብ አልቅሶ አይቀርም። እውነት ከተማ ተውቦ አንቺ የህዝብ እንባ የሚያኖርሽ ከሆነ የእውነት ፍርዱ ቀላል ነው ማለት ነው። እና ስለዚህ የእናንተ መገላገያ ቅርብ ያርግልን፣ የእናንተ መገላገያ ቅርብ ያርግልን፣ ኢንሻአላህ ቅርብ ያርግልን። ያንቺንም ያብይንም መሰሎቻችሁን የእናንተን ተከታዮችን በሙሉ እንደ የእናንተ መገላገያ ቅርብ አላህ ያርግልን። እንዲያው በቅርቡ እንገላገላችሁ። ሌላ ምንም አለለም። የእናንተ መጨረሻ ያሳየኝ።